የስፖርት ዝግጅታችን የሚቀርብበት ጊዜ ነው። በዛሬው የስፖርት መሰናዶ የአትሌቲክስና እግር ኳስ መረጃዎችን አሰባስበናል። ቃለ መጠይቅም ይኖረናል።
ጤና ይስጥልኝ አድማጮች። በኢትዮጵያ የአትሌቲክስ ፌዴሬሽን ፕሬዝዳንት ምርጫ ውዝግቡ ቀጥሏል። በዛሬው ስብሰባ ምን ተከሰተ? ቃለ መጠይቅ ይኖረናል። በእንግሊዝ ፕሪምየር ሊግ በ10 ተጫዋቾች የተጋጠመው መሪው ሊቨርፑልና አርሰናል በተለያዩ ጨዋታዎች ነጥብ ተጋርቷል። ማንቸስተር ሲቲ በማንቸስተር ዩናይትድ ተሸንፏል። በቡንደስሊጋው ሽንፈት የገጠመው ባየር ሚንሽን በደረጃው መሪነቱን እንዳስጠበቀ ነው። ኢትዮጵያውያን አትሌቶች በተለያዩ የዓለም መድረኮች እንደተለመደው ድል አድርጓል። አብራችሁን ቆዩ። በቅድሚያም አትሌቲክስ። በሳምንቱ መጨረሻ ላይ በተከናወኑ የሩጫ ፉክክሮች ኢትዮጵያውያን አትሌቶች በተለያዩ ውድድሮች አሸናፊ ሆኗል። ቻይና ውስጥ ትናንት በተከናወነው የፉዦ ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታዎች አንደኛ ሲወጡ፣ በሴቶች ፉክክር አምስተኛ ደረጃ አንዲት ኬንያዊት ብቻ ጣልቃ ስትገባ ከአንደኛ እስከ ስድስተኛ ኢትዮጵያውያት አትሌቶች ተከታትለው ገብቷል። ውድድሩን ገነት ሮቢ 2 ሰዓት ከ27 ደቂቃ ከ5 ሰከንድ በመሮጥ አንደኛ ወጥታለች። ሰላማዊት ጌትነት፣ ኑሪት ሽመልስ፣ ባራኪ ገብርኤል እንዲሁም አትሌት አያና ከሁለተኛ እስከ ስድስተኛ ደረጃ አግኝቷል። አምስተኛ የወጣችው ኬንያዊቷ አትሌት ሊሊያን ጄቢቶክ ናት። በወንዶች ተመሳሳይ ፉክክር አትሌት አብዱ እንድሪስ አንደኛ የወጣው 2 ሰዓት ከ10 ደቂቃ ከ54 ሰከንድ በመሮጥ ነው። ቻይናውያን አትሌቶች ዚቼንግ ሊ እና ቦሊን ተከትለው ሌሎቹ ኢትዮጵያውያን አትሌቶችም ስንታየው ለገሰና ጥላሁን አየለ አራተኛና አምስተኛ ደረጃ አግኝተዋል። ኢትዮጵያዊቷ አትሌት ሱቱሜ አሰፋ ህንድ ውስጥ በተከናወነው የኮልኮታ 5 ኪሎ ሜትር የጎዳና ላይ ሩጫ 1 ሰዓት ከ19 ደቂቃ ከ21 ሰከንድ በመሮጥ አሸንፋለች። ኬንያዊቷ ቪዮላ ቼፕንጌኖና ለባህሪን የምትሮጠው ደሲ ጂሳ መኮንን ሁለተኛና ሶስተኛ ደረጃ አግኝቷል። ኢትዮጵያውያቱ አትሌቶች አለም አዲስ እያሱ፣ ደጊቱ አዝመራው፣ ምስጋና አለማየሁና ስንታየው ለውጠኝ እስከ ሰባተኛ ደረጃ ተከታትለው ገብቷል። በወንዶች ተመሳሳይ ፉክክር ድሉ የኡጋንዳዊው ስቴፈን ኪሳ ሆኗል። ኬንያውያን አትሌቶች ከሁለተኛ እስከ ስድስተኛ ደረጃ አግኝቷል። ኢትዮጵያዊው አትሌት ደጀኔ ኃይሉ ስድስተኛ ደረጃ ይዞ አጠናቋል። ኢትዮጵያውያኑ ሃይማኖት አለውና አልዓዛር ተፈራ 11ኛና 12ኛ እንዲሁም አብርሃም ዘሪሁን 20ኛ ደረጃ አግኝቷል። አትሌት ንብረት መላክ ታይላንድ ውስጥ በተከናወነው የባንክሴን 21 ኪሎ ሜትር ግማሽ ማራቶን 1 ሰዓት ከ2 ደቂቃ ከ32 ሰከንድ ሩጦ በማጠናቀቅ አሸናፊ ሆኗል። ኬንያውያን አትሌቶች አሌክሳንደር ሙኒዮና ጌኦፍሪ ቶሮይቲችን በመከተል ሌላኛው ኢትዮጵያዊ አትሌት ልዑል ገብረስላሴ አራተኛ ደረጃ አግኝቷል። ሁለት ኬንያውያንን በመከተል ከሰባተኛ እስከ 10ኛ ደረጃ ያገኙት ኢትዮጵያውያን አትሌቶች ናቸው። ኢትዮጵያዊቷ አትሌት ለምለም ግርማይ ስድስተኛ ደረጃ ባገኘችበት ተመሳሳይ የሴቶች ሩጫ ፉክክር ኬንያውያን የበላይ ሆነው ታይቷል። በታይፒ ማራቶን ትናንት ኢትዮጵያዊቷ አትሌት አሚድ ፎይዛ 2 ሰዓት ከ32 ደቂቃ ከ47 ሰከንድ በመሮጥ አሸናፊ ሆናለች። ኢትዮጵያውያቱ አትሌቶች ኦብሴ አብደታና ኬታቦ ጫልቱ የሶስተኛና አራተኛ ደረጃ አግኝቷል። ሁለተኛ የወጣችው ኬንያዊቷ አትሌት ካሪን ቼፕቶይክ ናት። በወንዶች ተመሳሳይ ፉክክር ኢትዮጵያውያኑ አትሌቶች ጋዲሳ ብርሃኑና እንየው መኮንን ሁለተኛና አራተኛ ደረጃ አግኝቷል። በዚህ ውድድር ያሸነፈው ኬንያዊው አትሌት ቢርሚን ኪፕኮሪር ነው። ኤርትራዊው አትሌት ዕቁባይ ጸጋዬ ሶስተኛ ደረጃ አግኝቷል። አድማጮች፣ ከዚሁ ከአትሌቲክስ ዜና ሳንወጣ የኢትዮጵያ አትሌቲክስ የፕሬዝዳንትነት ምርጫ በሳምንቱ መጨረሻ ላይ ይከናወናል። በኢትዮ ኤፍኤም 107.8 የኢትዮ ስፖርት መርሃ ግብር ዋና አዘጋጅ ምስጋናው ታደሰ ጉዳዩን በቅርበት ተከታትሏል። ምስጋናው፣ ሰባት ሰዎች በእጩነት መቅረባቸው ታውቋል። ስምና የስራ ድርሻቸውስ ምንድን ነው ለፕሬዝዳንትነት?
አመሰግናለሁኝ። እንግዲህ እነዚህ ሰባት እጩ ተብለው የቀረቡት ሰዎች አትሌት ገብረ እግዚአብሔር ገብረ ማርያም ከትግራይ ክልል፣ አትሌት ስለሺ ስህን ከኦሮሚያ ክልል፣ እንደዚሁም የተከበሩ አቶ ዱቤ ጅሎ ከአዲስ አበባ ክልል የቀድሞ ኢትዮጵያ አትሌቲክስ ፌዴሬሽንን ለ25 ዓመታት በቴክኒክ ዳይሬክተርነት ያገለገሉ ናቸው። አሁን ፖለቲካ ውስጥ ነው ያሉት። አቶ ያያ አዲስ ከአማራ ክልል የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ናቸው። እንደዚሁም ኢንጂነር ጌቱ ገረመው ድሬዳዋን ወክለው ነው የቀረቡት። የኢትዮጵያ ኤሌክትሪክ አገልግሎት ምክትል ዋና ስራ አስፈጻሚና የኢትዮ ኤሌክትሪክ ክለብ ስፖርት ክለብ ምክትል የቦርድ ሰብሳቢ፣ እንደዚሁም ኮሎኔል ግርማ ዳባ ከደቡብ ኢትዮጵያ ክልል የደቡብ ፖሊስ ስፖርት ክለብ መስራች እና እንደዚሁም የሳውላ ፕሮጀክት መስራች ናቸው። በተጨማሪም ወይዘሮ ሪሳል ኦፒዮ ከጋምቤላ ክልል ናቸው። በሙያቸው ጋዜጠኛ ናቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዜና አንባቢ ናቸው።
በጣም ጥሩ። እንግዲህ ዛሬ ከስብሰባ የተሰማም ነገር አለ። ምንድን ነው የተሰማው? አንድ ሰው ይቀንሳል ወይንም ደግሞ ተቀንሷል ተብሏል መሰለኝ።
አዎ፣ ምናልባት ይህ ምርጫው ከመከናወኑ በፊት አስገራሚ መረጃዎችን እየሰማን እንገኛለን። መጀመሪያ ላይ አራት ግለሰቦች ነበሩ ለፕሬዚዳንትነት ይወዳደራሉ የተባለው። ከዛ ወደ ሰባት ካደጉ በኋላ ዛሬ የተሰማው ነገር ምንድን ነው? የኢትዮጵያ አትሌቲክስ ፌዴሬሽን አስቀድሞ እጩ ላኩ ብሎ ያቀረበው መስፈርት ነበረ። በዛ መስፈርት መሰረት ክልሎች ለስራ አስፈጻሚነትና ለፕሬዚዳንትነት ይወክሉናል ያሏቸውን ግለሰቦች ልከው ነበረ። ከዛ በኋላ እስከ ቅዳሜ ከቀኑ 11 ሰዓት ድረስ የምትቀይሩት ሰው ካለ፣ የምታነሱት ካለ የሚል ቀነ ገደቡ ቅዳሜ 11 ሰዓት ድረስ የሚል ተቀምጦ ነበረ። ከትላንት ወዲያ እስከ ቅዳሜ 11 ሰዓት ድረስ ማንም ያስገባ ክልል አልነበረም የወከልኩትኝን አንስቻለሁ የሚል። ትላንትና ባልተጠበቀ ሁኔታ ሚስጥራዊ ስብሰባ ከተደረገ በኋላ የድሬዳዋ ክልልን ወክለው የቀረቡት የኢትዮ ኤሌክትሪክ አገልግሎት ምክትል ዋና ስራ አስፈጻሚና የኢትዮ ኤሌክትሪክ ስፖርት ክለብ ምክትል የቦርድ ሰብሳቢ የሆኑት ኢንጂነር ጌቱ ገረመው እንዲነሱ ደብዳቤ ትላንትና መጥቷል። ዛሬ ስራ አስፈጻሚ ኮሚቴ ባደረገው ስብሰባ መሰረት የኢትዮጵያ አትሌቲክስ ፌዴሬሽን በወጣ መረጃ መሰረት ኢንጂነር ጌቱ ገረመው ከድሬዳዋ ወክለው ለፕሬዚዳንትነት ይወዳደሩ የሚለው ተነስቶ ለስራ አስፈጻሚነት እንዲወዳደሩ የሚል ተነስቷል። እሳቸው ከፕሬዚዳንትነት እጩነት እንዲወጡ ተደርጎ ስድስት ተወዳዳሪዎች ብቻ ለፕሬዚዳንትነት እንዲወዳደሩ ተደርጓል። አነጋጋሪው ነገር ይሄ ነው። ስራ አስፈጻሚ ኮሚቴው ባደረገው ስብሰባ ላይ ሕጉን ማክበር አለብን የሚል የብዙሀን አቋም ነበረ። በጥቂት ሰዎች ውሳኔ ሰጭነት ኢንጂነር ጌቱ ገረመው እንዲነሱ ተደርጎ ከኃላፊነታቸው ለፕሬዚዳንትነት ከእጩነታቸው ተነስቶ ስራ አስፈጻሚ ሆነው እንዲወዳደሩ አሁን ተወስኗል ማለት ነው በኢትዮጵያ አትሌቲክስ ፌዴሬሽን።
ምስጋናው፣ በጉዳዩ ዙሪያ ያነጋገርካቸው ሰዎች አሉ? የሰጡ ምላሽ ምንድን ነው? በምን ምክንያትስ ነው ሊሰናበቱ ቻሉ የተባለው ከተጻፈው ጽሁፍ ውጪ? ምክንያቱም ይህንን ንግግር ያደረግነው ስቱዲዮ ከመግባቴና ስርጭቱ ከመጀመሩ በፊት ነው።
ከጉዳዩ ጋር በተያያዘ እንግዲህ ምናልባት ኢንጂነር ጌቱ ገረመው ከፕሬዚዳንት እጩነት መሰረዛቸውን በጭምጭምታ ደረጃ ከሰማን በኋላ ደውዬላቸው ስልክ አላነሱልኝም ነበር ቅድም ወደ ስቱዲዮ ከመግባታችን በፊት። በአጭር የጽሁፍ መልእክት ግን ስብሰባ ላይ ነኝ የሚል ነገር አንስተዋል። እንደዚሁም ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን ኮሚኒኬሽን ቢሮ ኃላፊውን አቶ መሀሪ ነጋሽን አናግሬያቸው ነበር። እስካሁን ድረስ ከስራ አስፈጻሚ ኮሚቴ የእሳቸውን መነሳት በተመለከተ የደረሰኝ ነገር የለም የሚል ነገር አንስተዋል። የስራ አስፈጻሚ ኮሚቴ ውስጥ ካሉት ግለሰቦች መካከል ግን ስሜ አይጠቀስ ያሉ አንድ የፌዴሬሽኑ ባለስልጣን ግን ወስነን ወጥተናል። ይሄ ግን ከኛ እውቅና ውጪ በጥቂት ሰዎች ውሳኔ ብቻ የተወሰነ ነው። ይህም ከፖለቲካ ጋር በተያያዘ ነው። ሁለቱን አትሌቶች መንካት አንችልም፣ ገብረ እግዚአብሔርና ስለሺን። ሌሎቹ ግን ከፖለቲካ ጋር የተያያዘ ስለሆነ ሲቪል የሆኑት እሳቸው ስለሆኑ ብቻ እሳቸው እንዲወጡ ተደርገዋል የሚል ነገር ነው የገለጹልኝ።
ምስጋናው፣ ለሰጠ ማብራሪያ በአድማጮች ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁኝ።
በእንግሊዝ ፕሪምየር ሊግ አንድ ተስተካካይ ጨዋታ የሚቀረው መሪው ሊቨርፑል ቅዳሜ ዕለት በሜዳው አንፊልድ ፉልሃምን ገጥሞ 2 እኩል ተለያይቷል። 17ኛው ደቂቃ ላይ አንድሪው ሮበርትሰንን በቀይ ካርድ ያጣው ሊቨርፑል ከመመራት ተነስቶ ለማሸነፍ ብርቱ ጥረት ሲያደርግ ቆይቷል። በስተመጨረሻ ግን ነጥብ ተጋርቶ በ36 ነጥብ የመሪነት ስፍራውን አስጠብቋል። ሊቨርፑል አንድ ተስተካካይ ጨዋታውን የፊታችን እሁድ በቶተንሃም ሜዳ ያከናውናል። በደረጃ ሰንጠረዡ ከሊቨርፑል ተከታዩ ቸልሲ ትናንት ብሬንትፎርድን 2-1 አሸንፎ ነጥቡን 34 አድርሷል። በጨዋታው ፍጻሜ 98ኛ ደቂቃ ላይ የቸልሲው ማርክ ኩኩሬላ ቀይ ካርድ አይቷል። 30 ነጥብ ይዞ ሶስተኛ ደረጃ ላይ የሚገኘው አርሰናል ቅዳሜ ዕለት ከኤቨርተን ጋር ያለምንም ግብ ተለያይቷል። ኖቲንግሃም ፎረስት በ28 ነጥብ አራተኛ ደረጃ ላይ ይገኛል። ከትናንት በስቲያ አስቶን ቪላን 2-1 ሸኝቷል። በ27 ነጥብ አምስተኛ ደረጃ ላይ የሚገኘው ማንቸስተር ሲቲ ትናንት በሜዳው ኤቲሃድ ስታዲየም ማንቸስተር ዩናይትድን ገጥሞ 2-1 ተሸንፏል። ቡንደስሊጋ። በጀርመን ቡንደስሊጋ ቅዳሜ ዕለት በማይንስ የ2-1 ሽንፈት የገጠመው ባየር ሚንሽን በ33 ነጥብ መሪነቱን እንደተቆናጠጠ ነው። አውግስቡርግን በገዛ ሜዳው 2-0 ያሸነፈው ባየር ሌቨርኩሰን በ29 ነጥብ ሁለተኛ ደረጃ ላይ ይገኛል። በላይፕሲሽ የ2-1 ሽንፈት የገጠመው አይንትራክት ፍራንክፉርት በበኩሉ 27 ነጥብ ይዞ ሶስተኛ ደረጃ ላይ ሰፍሯል። ላይፕሲሽ ተመሳሳይ 27 ነጥብ ይዞ በግብ ክፍያ በመበለጥ ደረጃው አራተኛ ነው። ኬልና ቦሁም በ5 እና 3 ነጥብ የመጨረሻ 17ኛና 18ኛ ደረጃ ላይ።